ነገር ግን ወደ እሱ እንድንቀርብ ሸክማችንን ወገኖቼ እንዳንጸልይ፣ ለብዙዎች መፍትሄ እንዳንሆን፣ ብዙዎችን ወደ ጌታ እንዳናመጣ ቀንበር የሆነብንን የሐዘን ነገር አለ። ዛሬ መልእክቱ ጌታ ይሄ ነው። ከጌታ ጋር እንዳንሆን፣ ከእሱ ጋር እንዳንሰራ፣ ለብዙዎች መመለስ ምክንያት እንዳንሆን የያዘንን ሸክም ወገኖቼ ከነሸክማችን ብናለቅስ መፍትሄ የለም። መፍትሄ መሆን የምንችለው ሸክማችንን ስናራግፍ ነው። የእግዚአብሔር ስም ይባረክ። በጌታ ስም ሸክማችንን ስናራግፍ። ለዚህ ነው እናንተ ደካሞች፣ የሰው ልጅ ደካማ ብዙ ሸክም አለበት። ነገር ግን ሸክሙን ይዞ ከጌታ ጋር መሄድ ስለማይችል ከነ ሸክሙ የጠራው ጌታ ሸክሙን እንዲያራግፍ ይፈልጋል። ወደ ጌታ ቀርበን ሸክማችን ልናራግፍ ከጌታ ጋር ልንሰራ ይገባል። ምክንያቱም ጌታ ሲጠራ ሊያሳርፈን ነው። የእግዚአብሔር ስም ይባረክ። ሊያሳርፈን ወደ እኔ ኑ እኔም ምን አደርጋችኋለሁ? አሳርፋችኋለሁ። Wow ወገኖቼ፣ እረፍት አጥታ የምትደክም ነፍስ ካለች፣ ብዙ ጥያቄ ያለበት ሰው ካለ ዛሬ የሚያሳርፍ ጌታ ብቻ ወደ ራሱ ይጠራል። ወገኖቼ ወንጌል ላይ ስንመለከት እስኪ አንድ ነገር እንይ። ያችን ሴት አመንዝራ ሴት ናት። ሁላችሁም ታሪኳን ታውቃላችሁ። የሚጠብቃት በድንጋይ መወገር ነው። እንደ ሕጉ ነው የምላችሁ። የሙሴ ሕግ አመንዝራ የተገኘ ሴት በድንጋይ እንድትወገር ካዘዘ ይሁን። ስለዚህ ይዘዋት የመጡትም ወደ ሕጉ ወደ ሙሴ ስላልሆነ እድለኛ ነች ወገኖቼ። ወደ ማን መጣች? ወደ ኢየሱስ። የእግዚአብሔር ስም ይባረክ። ወደሚያሳርፈው ጌታ ወደ እሷ መጧት። ሕጉ ያዛል፣ እውነት ነው። ከሕጉ በላይ የሆነው ጌታ ግን ሊወግር ሳይሆን ሊያድን ስለመጣ፣ ሸክምን ሊጨምር ሳይሆን ከሸክም ሊያሳርፍ ስለመጣ ወደ እሷ አምጥተዋት መምህር ሆይ ምን ትላለህ? ታሪኩን እንደምታውቁ ስታመነዝር ተገኘች። እርግጠኛ ነኝ አብሯት ያመነዘረው ምናልባት ትልቅ ሹራብ ለብሶ አይኑን ሰውሮ ቆሞ ሊሆን ይችላል። ሰው ላያየው ይችላል። ሁሉን በሚያየው ጌታ ፊት ግን ሁሉ የተገለጠ ነበረና ጌታ ከእናንተ መካከል ኃጢአት የሌለባት ይውገራት። ደጋግመን አንብበናል ወገኖቼ። ወደ ኢየሱስ በመምጣቱ አረፈች። ያቺ ሸክም ያለባት ያቺ አመንዝራ ሴት መወገር ሲገባት ከመወገር ጌታን ወደ ማገልገል፣ ከመሞት ወደ ሕይወት ተሻገረች። በማን አላችሁ? በጌታ። የእግዚአብሔር ስም ይባረክ። ለዚህ እኮ ነው ለትውልድ ሁሉ መፍትሄ የሆነውን ኢየሱስን ይዘን ብዙዎች ግን ወደ ሞት እየሄዱ ነው። እስኪ ራሳችን እንመርምር። ለትውልድ ሁሉ፣ ምክንያቱም በብሉይ ኪዳን ዘመን ሙሴ እንዲህ አለ፣ እግዚአብሔር ከእናንተ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እሱን የማትሰማ ነፍስ ትጥፋ አለ። ገና ያኔ ድሮ ስለሚመጣው መሲህ ተናገረ። እሱ ብቻ አይደለም፣ እግዚአብሔር አብ መሰከረለት፣ የምወደው ልጄ እርሱ ነውና እርሱን ስሙት አለ። ወደ ማን ጠቆመ? ወደ ኢየሱስ። ማርያም አንድ ነገር አለች በዛ ሰርግ ቤት ውስጥ፣ የሚላችሁን ሁሉ አድርጉ አለች። ምክንያቱም መልስ ያለው እሱ ጋር ነው። በመረበሽ መልስ የለም፣ በመጨነቅ መልስ የለም፣ በስብሰባ መልስ አይገኝም፣ በብዙ ነገር በብዙ ንግግር ውስጥ መልስ አይገኝም። መልስ ያለው፣ የጥያቄ መልስ ያለው፣ የሁሉ ነገር እንቆቅልሽ የሚፈታው መካከላችሁ ባለው በእርሱ በክርስቶስ ኢየሱስ ስለሆነ አቅጣጫ አሳየቻቸው። ይገርማል። እግዚአብሔር ይባርካት። አሜን በሉኝ።
አሜን።
ጠቆመቻቸው ወደ እሱ። ዛሬ ደግሞ ብዙዎችን ወደ ኢየሱስ የምንመራ፣ ለብዙዎች መልስ እጃችን ላይ ያለ፣ ብዙዎችን ልናድን የሚገባ፣ በትውልዱ መካከል የክርስቶስ የሆንን እግዚአብሔር ጉዳይ አለው ከእኔና ከእናንተ ጋር። ምክንያቱም ቅድም እንዳልኳችሁ ይህ ዘመን እግዚአብሔር ምን የሚያደርግበት ዘመን ነው? የሚሰራበት ዘመን። የሚሰራው ደግሞ ባዳናቸው፣ ዋጋ በከፈለባቸው፣ ገንዘቡ በሆኑት፣ መኖሪያው በሆኑት በራሱ ቤተ መቅደስ ነው፣ በሌላ አይደለም። ይሰራል በእኔና በእናንተ። ታናናሾች ነን፣ እውነት ነው። እውቀት የለንም፣ እውነት ነው። ብዙ የሚቀረን ነገር ይኖራል፣ ሊኖር ይችላል። ነገር ግን የእግዚአብሔር ምርጫ እሱ አይደለም፣ አይደለም። ምክንያቱም በቆሮንቶስ ዳር አንደኛ ቆሮንቶስ ላይ እንደሚናገረው መጠራታችሁን አስተውሉ ይላቸዋል። ብዙዎች ባላባቶች እያሉ፣ ብዙዎች የተማሩ እያሉ፣ ነገር ግን እግዚአብሔር ምርጫ ያደረገውን የዓለምን ምናምንቴ ነገር፣ የዓለምን ደካማ ነገር፣ እውቀት የሌላቸውን፣ በሰው ዓይን እዚህ ግቡ የማይባሉትን እግዚአብሔር መረጠ። ስለዚህ የቆሮንቶስ ክርስቲያኖች ሆይ ብዙ አትመኩ። ምክንያቱም እግዚአብሔር ሲመርጥ በእግዚአብሔር ምርጫ መስፈርት መሰረት እናንተ አሁን ትልቅ ነን ብላችሁ የምታስቡ ትንንሽ ነበራችሁ፣ ትልልቆችም ጀግና፣ እጅግ በጣም ምርጥ፣ እጅግ በጣም የተማረ፣ እጅግ በጣም የሚያሳምን ስለሆነ አይደለም። ያውቃል እግዚአብሔር፣ ሙሴም ያውቃል። ለዚህ ነው እግዚአብሔር ሆይ ኧረ እኔ አፈትብ ነኝ፣ ኧረ መናገር አልችልም፣ እኔ ኮልታፋ እኮ ነኝ፣ እንዴት ነው እዛ ሄጄ ያን ሁሉ ሰው እማሳምነው እያለ ጥያቄ ሲመልስ እንመለከታለን። ነገር ግን እግዚአብሔር የሙሴ አፈትብነት፣ የሙሴ መናገር አለመቻል፣ የሙሴ ምንም ሆነ ምንም ማንነት እግዚአብሔርን ከመስራት አልገደበውም። የእግዚአብሔር ስም ይባረክ። ጥሪውን ከመፈጸም አደርጋለሁ ያለውን ነገር በሙሴ በራሱ ከማድረግ ወደኋላ ያለው ነገር የለም። አይ በቃ እንግዲህ አንተ እምቢ ካልክ አለኝ እኮ ሰው የተማረ የተመራመረ ትልቅ የሆነ በሰዎች ፊት ሞገስ ያለው ሰዎች የሚቀበሉት የሚመስል አላለም እግዚአብሔር። ነገር ግን የምልከው አንተን ነው አለው። እግዚአብሔር ስም ይባረክ። አፍን የፈጠረ ማን ነው? እኔ አይደለሁም ወይ? ዲዳና ደንቆሮ የማደርግ እኔ አይደለሁም ወይ? ስለዚህ ትሄዳለህ ወንድሜ፣ ትንሽ ነህ፣ ትንሽ ነሽ። ዛሬ ግን እግዚአብሔርን ለማገልገል አንተ ብቁ አይደለህም። በአንተ ግን እግዚአብሔር ብቁ ነው። የእግዚአብሔር ስም ይባረክ። በእኔና በእናንተ ውስጥ ጌታ ብቁ ነው። ከዚህ የተነሳ እግዚአብሔር የሚፈልገው ሰው ነው። በአሁኑ ዘመን በምንኖርበት የመጨረሻው ዘመን ብዙዎችን ሰይጣን ወደ ሞት በሚነዳበት ዓይናችን እያየን ብዙዎች በሚሞቱበት ዘመን ሰዎችን ለማዳን ትውልዱን ለመታደግ የተመረጥን እግዚአብሔር በቃ ብቁ ናችሁ፣ ታገለግሉኛላችሁ፣ ገንዘቤ ትሆናላችሁ፣ እኔ በምሰራበት ቀን እናንተም የኔ ገንዘብ ትሆናላችሁ ያለው እኔና እናንተ በሰው ፊት ትንሾች ለእግዚአብሔር ግን የከበርንን። ክብር ለኢየሱስ ይሁን። ምክንያቱም ከጸጋው የተነሳ ከክርስቶስ የተነሳ የእሱ ከመሆናችን የተነሳ ልዩነታችን ጌታ ነው ወገኖቼ። አለ ክርስቶስ እንዲሁ ሰው ብቻ ነን። ምንም ልናደርግ አንችልም። ለምንም ነገር ብቁ አይደለንም። በክርስቶስ ኢየሱስ ስንሆን ግን ምንም በአካል በሚታይ ሁኔታ ትንሽ ብትሆኑ ብንሆን ለእግዚአብሔር ግን ብቁ ነን። የእግዚአብሔር ስም ብሩክ ይሁን። ብዙዎችን ለመዋጀት፣ ብዙዎችን ለማዳን፣ ለብዙዎች ጥያቄ መልስ ለመሆን ዛሬ የተመረጥነው እኔና እናንተ ትንንሾቹ ናቸው በክርስቶስ ኢየሱስ። እግዚአብሔር ሰው ነው የምንፈልገውና እንገኝለት። የእግዚአብሔር ስም ይባረክ። በዚህ ዘመን መካከል ሰው ነው የሚፈልገው እግዚአብሔር ሰው ነው የሚሰራበት፣ ልቡን የሰጠ የእውነት ጌታን የሚከተል እሱ ነው ጌታ የሚፈልገው ወገኖቼ፣ ሌላ አይደለም። እንዲህ ይላል የእግዚአብሔር ቃል። እንዲህ ይላል መዝሙር ላይ ሶሪ ሐዋርያት ሥራ ምዕራፍ 13 ላይ አንድ ሰው አገኘ። እንዲህ ይላል የእግዚአብሔር ቃል፣ እነርሱም ከሻረው በኋላ ዳዊትን በእርሱ ላይም እንዲነግስ አስነሳው። ሲመልስለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው። ይገርማል። እግዚአብሔር ሰው ይፈልጋል። እንደ ልቤ የሆነ ፈቃዴንም የሚፈጽም የእሴይን ልጅ ማንን አገኘው? ዳዊትን አገኘው። ብዙ ሰዎች አሉ። በዳዊት ቤት እንኳን እኔና እናንተ ልንቀባቸው ለእግዚአብሔር ይመቻሉ ብለን የምናስባቸው እጅግ ግዙፍ የሆኑ ትልልቅ የሚመስሉ ግርማ ሞገስ ያላቸው በሰውኛ አሉ። ነገር ግን ከነዛ ሁሉ ልጆች መካከል ታሪኩን እንድታውቁት የእግዚአብሔር ዓይን ያረፈባቸው አንዳቸውም አይደለም። ምክንያቱም መጽሐፉም እንደሚናገር ሰው እንደሚያይ እግዚአብሔር ምን አይልም አያይም። የሰው መስፈርት ሌላ ነው ወገኖቼ። ሰማይ ከምድር እንደሚርቅ ከእግዚአብሔር መስፈርት ጋር ይራራቃል። አንዳንዴ እኔና እናንተ ለራሳችን እንኳን ቦታ ሳንሰጥ ራሳችንን ትንሽ አድርገን ብናስብ እግዚአብሔር እኔና እናንተን በእግዚአብሔር እጅ ላይ ከሆንን ግን እጅግ በጣም ትልቅ ነን። የእግዚአብሔር ስም ይባረክ። ምክንያቱም ትልቅ ያደረገን ትልቅ የሆነው ጌታ ነው። ሌላ ምንም ትምክህት አያስፈልግም። ለዚህ ነው ጳውሎስ ለቆሮንቶስ ክርስቲያኖች ቅድም እንደነገርኳችሁ መጠራታችሁን አስተውሉ ያላቸው። እንደ ቆሮንቶስ ቤተ ክርስቲያን ጸጋ የበዛላት እግዚአብሔር አምላካችን በብዙ ሁኔታ ክብሩን የገለጠበት የተለያዩ የጸጋ ስጦታዎች የፈሰሰባቸው ግን እነሱ አላደጉም። በአንደኛ ቆሮንቶስ ላይ ስናይ እንደተቀበሉት ጸጋ መጠን ሕይወታቸው አይመስልም ነበር። እኛ ብንሆን በእግዚአብሔር ቦታ የተቀመጥነው ከሰርን እንላለን፣ ከሰርን እንላለን። ይህን ሁሉ ነገር invest አድርጌባቸው ዛሬም እኔ እከሌ ነኝ እኔ እከሌ ነኝ ይላሉ እንዴ እንላለን። የእግዚአብሔር ስም ይባረክ። እግዚአብሔር ግን አይልም። ክብር ለኢየሱስ ይሁን። የጠራቸው አስቀድሞ ራሱን አይቶ እንጂ እነሱን አይቶ አይደለም። በእነሱ መስፈርት አልተጠሩም። በእግዚአብሔር መስፈርት ነው የተጠሩት። እግዚአብሔር ሲጠራቸው በሰጠው ጸጋ ስጦታ አይጸጸትም። እንደውም እንደሚጨምርላቸው ነው። ቆሮንቶስ ምዕራፍ 1 ላይ ስትጀምሩ እያነበባችሁ ስትመጡ እንደውም አብዝቶ እንዲሁ በበለጠ ደግሞ እያበዛላቸው እንደሚሄድ እነሱ